አላውቅም። በቃ ብቻዬን አሰብኩ።
እውነትን መካድ፣ መንገድ አልባ ሆኖ ከንፋስ ጋር መጥፋት።
መሰዋት መወለድ ቋንቋ ነው፣ ስም ነው እህትነት ቅዱስ ነው።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ማሪና፣ ቶፊክ እንዲሁም ሶፊ ሰሞኑን እንግዲህ በጣም በከባድ ጸብ ላይ ናቸው፣ በምልልስ ላይም ናቸው እና ስለነሱ አንዳንድ አዳዲስ ነገር የምነግራችሁ ይሆናል። በቅድሚያ ግን ቤተሰብ ይህን ቪዲዮ ማየት ጀምሩ፣ like እንዲሁም subscribe አላደረጋችሁ subscribe በማድረግ ሁሌም የምለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቷን መጫናችሁን አትርሱ። ይህ ቻናል ሁሌም አዳዲስ ቪዲዮዎችና አዝናኝ አስተማሪ ቪዲዮ የሚለቀቅበት ቻናል ነው። እንግዲህ ዛሬ እኔ የግሌንም ለሶፊ አንዳንድ ምክር የምሰጣት አለ፣ እንዲሁም ለማሪና ለቶፊክ ስለ እነሱም አንዳንድ ነገሮች ልንገራችሁ ማለት ነው። ሰሞኑን እንግዲህ ሶፊ ትንሽ አምልጧትም ሊሆን ይችላል። እውነት ቪዲዮ መቁረጥ ይቻል ነበረ። ማሪናን እንግዲህ ልጁ የማሪና ልጅ ልጁ የቶፊክ ነው ብላ ነበረ እና በዛ ምላሽ ደግሞ ማሪና ተይ ተከበሪ፣ አርፈሽ ተቀመጪ እንደ ማስፈራሪያ የሚያክል ነው እንግዲህ ማሪና ለሶፊያ እየሰጠቻት ማለት ነው። በቃ ስርዓት ያዢ፣ እኔ ከምወደው ባሌ ነው የወለድኩት ምናምን ብላ ሰጣት ነበረ። እናንተ ቆይ እኔ እኮ ግርም የሚለኝ ማለት ነው እንዲህ ሰው እንዴት በዚህ በአንድ እንትን እና ለማንኛውም ልቶ ልጀምር ነበር፣ ልሳደብ ነበረ እና ተውኩትና እና ትላንትና ደግሞ ሶፊ በጣም እያለቀሰችና እያዘነች ዋካችሁ ምን ላድርግ ቤተሰብ ምን ማድረግ ነው ያለብኝ? አሁን ያለሁት አክስቴ አንድ class ሰታኝ ነው የተቀመጥኩት እና በጣም ነው ያዘንኩት። በጣምም ነው በቃ ህይወት ያስጠላኝ እና ምን ማድረግ ነው ያለብኝ? እኔ ለማሪና ማሪናን መናገር ፈልጌ አልነበረም እንጂ እኔ በጣም ተናድጄ ስለነበር ነው እንጂ እሷን ለመንካት ፈልጌ አልነበረም። እና እኔ ምን ላድርግ ምናምን ብላ ጥያቄ ጠይቃናለች ማለት ነው። እኔ ሶፊ የግሌ የምመክርሽ ነገር ቢኖር ማለት ነው አንደኛ የይቅርታ ልብ ይኑርሽ። ማለት የይቅርታ ልብ ይኑርሽ ስልሽ በእርግጥ አንቺም ተናግረሻል። ብዙ ጊዜ ይቅርታ አድርጌለታለሁ። አንዳንዴ ሰው መክራችሁት መክራችሁት አልሰማ ካለ ምከረው ምከረው መከራ ይምከረው የሚባል አባባል አለ እና ምንም ላደርገው አልችልም ብለሻል ማለት ነው። Okay አዎ እውነትሽን ነው። አንዳንዴ የምር በቃ ብትመክሩት ብትነግሩት ዛሬ ስህተት ላይ ነው ተብሎ ትናንት ይቅርታ ጠይቆ ዛሬ ስህተት የሚሰራ ከሆነ በጣም ከባድ ነው። እንደዚህ አይነት ሰው መተው ነው አማራጩ። ግን እኔ እንደኔ የምልሽ ብዙ መስዋዕትነት የከፈልሽለት ፍቅርሽ ነው። ይሄ normal ነው ብዬ ነው የማስበው። በቃ ምናልባት ያ የ fake ም ሊሆን ይችላል፣ prank እያደረጉሽም ሊሆን ይችላል የተነቀሰው። ስለዚህ እሱም ደግሞ ጓደኛዬ ብሎ ነው። አንቺም ደግሞ የልጇን አባት የምታውቂ ከሆነ ታውቃለች፣ ስለ እኔ ሁሉም ነገር ታውቃለች ብላለች ማሪና። እንደዛ የምታውቂ ከሆነ አርፈሽ ይቅርታ አርገሽለት፣ ይቅርታ ትልቅ ነገር ነው። እኔ ፍቅርሽን ብትቀጥይ ብዬ ነው የምመክርሽ ማለት ነው። ምክንያቱም አሁን አንቺ process ጀምሬያለሁ፣ ከእንግዲህ ስደት መምጣት ነው የምፈልገው እንደዛ እያልሽ ነው ማለት ነው። ስደት ከዚህ በኋላ ስደት ምን ልትሰሪ ነው? በእውነት እኔ ስደት እህቶች ስደት አልመክርም። ሲቀጥል ደግሞ ከቶፊክ ጋር ራሱ ባትሆኚ ዩቲዩብ ከፍተሻል አይደለ እንዴ? ዩቲዩብ እኮ በቃ በስርዓት አሪፍ ገንዘብ ይከፍላችኋል። እንዴ ለምንድን ነው እንደዚህ የምትሆኑት? እኛ ዩቱበሮች እኮ እናውቃለን። በተለይ ለእናንተ ለታዋቂ ዩቱበሮች አሪፍ ክፍያ አለው አይደለ እንዴ? ነው። እኔ በጣም የሚገርም የምንድን ታውቃላችሁ? በቃ ተከታይን የሆነ ሆድ ለማባባት ያክል ምናምን እንደዛ የምታደርጉት ነገር እኔ ምንም አልተመቸኝም። ስለዚህ አንቺ ስደት ላይ መምጣት ሳይሆን ያለብሽ እሱ ጋር ቶፊክ እንኳን ባይሆንሽ ብትተዩ እንኳን ይቅርታ ማለት አልችልም የምትይ ከሆነ እንኳን በቃ እሱ ጋር ዩቱብ ትሰሪያለሽ። ሲቀጥል ደግሞ አሪፍ ስራ ከፍተሽ መኖር እንደኔ የኔ ምክር ነው ይሄ። እኔ ስደት ላይ ከዚህ በኋላ ተሰደጂና ከዛም በኋላ ደግሞ ሌላ እኔ እንጃ ከባድ አይሆንም። ግን ቤተሰብ እኔ እንደዛ ነው የማስበው። እና ሶፊ እሱ ጋር በርትተሽ YouTube ትሰሪያለሽ። ሁለተኛ ደግሞ እንደኔ እንደኔ ማለት ነው፣ ይሄ የኔ ምክር ነው። እና ደግሞ ወይም ለቶፊክ ይቅርታ አድርገሽለት የሚሆነውን ማለት ህይወትሽን ብትቀጥይ ነው የሚሻለው። በእውነት ያኔ በጣም የምትወጁ ልጅ ከሆነ፣ በጣም እወደዋለሁ ግን አይሰማም ነው ያልሽው። እንግዲህ ምናልባት ነፍስ እያወቀ ሲሄድ ሊስተካከል ይችላል ብዬ አስባለሁ፣ ቶፊክ ማለት ነው። በእርግጥ ገና ልጅ ነው። እናንተ እንደው እኔ ሴቶችዬ አንድ ምክር ልምከራችሁ፣ ማለት የእውነት ሴቶች ማለት ነው እንዲሁ እኩያቸውን ካገቡ ተቃጥለው ነው የሚሞቱት። በእድሜ ማለት ነው። በእድሜም ሆነ በሀብት ከእሷ የሆነ የተሻለ ሰው መሆን አለበት ሴት ልጅ ልታገባው የሚገባው ማለት ነው። ምክንያቱም ሀብቱን ተውት፣ የሀብት ጠፊ ነው። ግን በቃ አስተሳሰቡ ከእሷ የተሻለ መሆን አለበት። እሷ ከሱ በላይ እያሰበች እሱ በቃ እንደ የሆነ እንዳልባሌ ቦታ ከሆነ የሚውለው በጣም ከባድ ነው። ደግሞ አንዳንድ commentator ኦች ማለት ነው፣ እንዴ ምን ነክቷችሁ ነው? ማሪና ጥፋተኛ ነች፣ ትክክል አይደለችም። ከሰው ባል ጋር ለምን ትላላሳለች? ባል ካላት አላችሁ። ያኔም እኮ ፍቅረኛ እንደሆን እኮ ፈቅዳላት ስራ ነው ብለው እኮ ፈቅዳላታለች አይደለ እንዴ? ስለዚህ አሁን ምንድን ነው ችግሩ? ልክ እሱም እንደ እህትና እንደ ወንድም አድርጎ ነው እያወራት ያለው እና አብራው ቪዲዮ ብሰራ ቢተቃቀፉ ምናምን ምን ችግር አለው? ማንም ሰው እኮ የአዳምና የሔዋን ዘር ነው ስለዚህ እነሱም በእህትነት አስበውት ነው እንጂ በሌላ አስበውት ላይሆን ይችላል የተቃቀፉት። እና እንደዛ አትበሉ። እና ልጅቱ ልጅ አባት የለውም ምናምን ከባሏ ጋር ትምጣ ምናምን ከዚህ በላይ እንዴት ብላ ትምጣላችሁ? ከዚህ በላይ ማስራት ይጠበቅባታል ብዬ አላስብም። ለማንኛውም ልቦና ይስጥልን ሁላችንም። ሰላማችሁ ብዝት ይበል። ሰላም ለሀገራችን። Bye bye።